ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት አይለያችሁ እያልኩኝ ዛሬ እንግዲህ በደረሱን ቪዲዮዎች እና እንደዚሁም እንደገና ደግሞ ያሉትን ነባራዊ ሁኔታዎች እውነቱ የቱ ጋ ነው በሚል ርዕስ የሰጠነውን ርዕሰ ጉዳይ ላይ እንነጋገራለን። ይህ ድምፅ የሚሰማችሁና ምስል የሚታያችሁ መልእክት ሌሎች share እንድታደርጉ በአክብሮት ጥሪዬን አስተላልፋለሁ። እዚህ ፖስተሩ ላይ እንደምታዩትና እንደምትመለከቱት እንግዲህ እውነቱ የቱ ጋ ነው ይላል። ሊቀ ጳጳሱ እንዴት እንዲህ አሉ? ይሄ የምትሰሙት በእርግጠኝነት ሌላ ቦታ የሰማችሁት አይመስለኝም። ብፁዕ አባታችን አቡነ አብርሃም አንድ መልእክት አስተላልፈዋል። እንዴት እንደዚህ ሊሉ ቻሉ? በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። በድጋሚ የድምፅ የሚሰማችሁ ምስል የሚታያችሁ መልእክትም ለሌሎች share ታደርጉ ዘንድ በአክብሮት ጋብዛችኋለሁ። እንደምታውቁት ባለፈው ባሳለፍነው የቅዱስ ሲኖዶስ ስብሰባ ላይ የተለያዩ ርዕሰ ጉዳዮችን አንስተን ስንነጋገር እንደነበር ይታወቃል። ቅዱስ ሲኖዶስ በወቅቱ የወሰነውን ውሳኔ አስመልክተን አንድ ሁለት እያለን በንጽጽር ማየታችን ይታወቃል። ያንን የቅዱስ ሲኖዶስን ውሳኔን አስመልክተው የሰጡትም ነጥብ አለ። እውነት ብፁዕነታቸው እንዳሉት ነው እውነቱ ወይስ ሌላ ነው? ይሄ እንግዲህ ሁላችንም የምንዳኘው ዳኛነት ሁላችንም አይተን ሰምተን የምንመለከተው ነው ብዬ ነው የማስበው። እንዳው ከዚህ በፊት በተለይ የዛሬውን ከመናገሬ በፊት ባለፈው ስለ አርባ ምንጭ ጎፋ አካባቢ ላይ ስለተፈጸመው እና አዲስ ስለተመሰረተው ሀገረ ስብከት ጉዳይ ላይ አንዳንድ ነጥቦችን ለማንሳት ሞክሬ ነበር፣ በደረሱን መረጃዎች ምክንያት ማለት ነው። እና ባለ 12 አቋም መግለጫ ማውጣታቸውንም ተከትሎ እንደዚሁም የሊቀ ጳጳሱን ድም በየትኛውም አጥቢያ ቤተክርስቲያናት በጎፋና ባስኬቶች አህጉረ ስብከት በሚገኙ አጥቢያ ቤተክርስቲያናት የብፁዕ አቡነ ኤልያስ ስም እንዳይጠራ የሚል የአቋም መግለጫ ማውጣታቸውን ተከትሎ ሕዝብ ይሄንን ያህል በተለይ ኢትዮጵያ ውስጥ እንዲህ አይነት ድፍረትን ካመጣ ቀጣዩ ወዴት ሊያስኬድ ይችላል የሚል ርዕሶችን በማንሳት እንዳወራው ይታወቃል፣ ወይም እንደዘገብኩ ይታወቃል። ከዚህ ጋር ተያይዞ አንዳንድ የሊቀ ጳጳሱ ቲፎዞች ማለት ይቻላል ያነሱት ነገር እጅግ በጣም ስላናደደኝና ውስጤን ስለነካኝ ስለ እሱ መናገር እፈልጋለሁ። አንድ ነገር ሲመጣ በማንፈልገው ሰዎች ላይ እንለጥፋለን። ለምሳሌ ሊቀ ጳጳሱ የቅዱስ ሲኖዶስ አባል ናቸው። ቅዱስ ሲኖዶስ በሚወስነው ውሳኔ ውስጥ እጃቸው አለበት። ደጋግሜ እንደነገርኳችሁ ወይም እንደማውቀው እንዳለውም አሁን ያለው ነባራዊ ሁኔታ ጳጳስ በየትኛውም ሀገረ ስብከት ላይ ጥፋት አጥፍቶ ቢከሰስ ጳጳስ ተከሰሃል ወይም ደግሞ ጳጳሱ ትክክል አይደሉም፣ ጳጳሱ እዚህ ጋር ስህተት ሰርተዋል የሚል የትኛውም አይነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ ኃላፊነት ያለበት በቲፎዞ ካልሆነ በስተቀረ ልክ አቡነ ሉቃስ ላይ ተባብረው እንዳደረጉት አይነት ካልሆነ በስተቀረ እዛው ላይ ያሉትን ግን እርስ በርሳቸው በመሸፋፈንና በመደባበቅ ነው የሚያልፉት። እንዳውም ላጠፋ ይጨመርለታል፣ እንዳውም ለተሳሳተ ይጨመርለታል፣ እንዳውም ህዝብን ለበደለ መልሶ ህዝቡን እንዲበድል ቂምን ለመወጣት ይሁን ምን ይሆን አላውቅም፣ ተመልሰው እዛ የሚመደቡበትን አይነት ነገር አይተናል። ሻሸመኔ ላይ የሆነውን ነገር አይተናል። ገዳይና አስገዳይ የነበሩት ሊቀ ጳጳስ ዳግም እንደተመረጡ አይተናል፣ ተመልክተናል። አሁንም እንግዲህ አባት ይመደብልን፣ አገረ ስብከቱ ራሱን የቻለ አባት ይኑረው፣ አገረ ስብከት እንሁን ብለው ለ4 ዓመታት ሲጠይቁ የነበሩ አካላት በ4 ዓመት ጩኸት በኋላ ሲኖዶስ ሀገረ ስብከት ከሾመላቸው በኋላ መልሶ ሊዳኙን አልቻሉም፣ ያኔ ደርበው የያዙት አንድ ላይ የያዙን ብሎ ባላቸው ሊቀ ጳጳስ ደርበው እንዲይዙ አድርጓቸዋል። እና አንዳንዴ ግርም ይለኛል። እና ምንድን ነው የሚሉት የብፁዕ አቡነ ኤልያስ ደጋፊዎች ይሄንን እንቅስቃሴ እንዲንቀሳቀሱ ያደረጉት የእነ አቡነ ሳዊሮስ ጀሌዎች ናቸው ወይም ደግሞ ቤተክርስቲያኒቷን ለመከፋፈል የተጠቀሙበት ነው ብለው ያወራሉ። የምንፈልገው ነገር ሲሆን ዝም እንላለን። የማንፈልገው ነገር happen ሲያደርግ እናስታክክና ታኮ በነከሌ ላይ ነው እንላለን። እና አቡነ ሳዊሮስ በደልን ሲፈጽሙ እና አቡነ ሳዊሮስ በቤተክርስቲያኒቷ ላይ ቀኖና ሲጥሱ ቀኖና የጣሰውንም ሹመት ሲሾም ሊቀ ጳጳሱ የቅዱስ ሲኖዶስ አባል አልነበሩም? አሁን ታዲያ ለምንድን ነው በነ አቡነ ሳዊሮስ የሚላከከው? ህዝቡ ሊዳኙን አልቻሉም፣ ቅዱስ ሲኖዶሱ ሊሰማን አልቻለም ብሎ ውሳኔ ከወሰነ በኋላ ይህንን የሚያደርጉት ከጀርባ የሚያንቀሳቅሳቸው የእነ አቡነ ሳዊሮስ ሌላ ኃይል አለ። የማይመስል ነገር በማውራት ነገሮቹን ከምንደባብሰው እውነታውን እውነት፣ ሀቁን ሀቅ፣ ያየነውን የሰማነውን መስክረን ስለ እውነት መቆም ይሻለናል። ሁል ጊዜ እያሳበብን የምንሆንበት ሂደትና ጊዜ ያበቃ ይመስለኛል። እና በዚህ ደረጃ እንደው ሀሳቤን ለመግለጽ ነው። አይደለም ፌስቡክ ላይ የተለጠፉና ፌስቡክ ላይ ያሉ የተለያዩ በወቅቱ ያኔ ጥያቄ በሚያቀርቡበት ሰዓት ላይ ምናልባት አገረ ስብከት ሲሰጠን ብለው ሲናገሩ የእነ አቡነ ሳዊሮስ ደጋፊ የነበሩ በወቅቱ እነዛን ጥያቄያቸውን share አድርገውን ይባላል። ዛሬ አሁን ያንን share ያደረጉትን ነገር screenshot እያደረገ እነዚህ እኮ የነዚህ አቀንቃኝ ናቸው። ቁጭ ብለህ አይደለ እንደ ወሰንከው? ተባባሪ አልነበርክ እንደ? እጅህን ስታጨበጭብ አልነበር? እኛ ብቻችንን ስንጮህ ህግ ተጥሷል ስንል፣ ቅዱስ ሲኖዶስ ቀኖና ጥሷል ስንል እጅህን ስታጨበጭብ አልነበርክ እንዴ? ቅዱስ ሲኖዶስ የወሰነው ውሳኔ ትክክል ነው ያሉ አልነበሩ እንዴ? በማህበር ደረጃ ዛሬ ከየት መጥተው ነው በጎን በኩል ልክ በእነሱ ላይ የነሱ አባት ወይም የነሱ የሚወዷቸው፣ የሚደግፏቸው ወይም ለእነሱ ደንገጥሩ የሆኑ አባት ከተሾሙላቸው በኋላ ወይም ደግሞ የእነሱ አገልጋይ የሆኑ ጳጳሳት የሆነ ነገር ሲደርስባቸው በታኮ መጥተህ አይ እነዚህ ሰዎች እንደዚህ እንደዚህ እንቅስቃሴ ጀመሩት፣ ይሄ አያስኬድም። ይሄ የመጃጃል ሁኔታ ነው እና ኢትዮጵያ ውስጥ እንዲህ አይነት ውሳኔ መወሰን ከተጀመረ ቀጣይ ምን ሊሆን ይችላል የሚለውን ነገር ማሰብ ነው። በጣም በብዙ ሰዎች ህዝብ ውስጥ ያለው ፍላጎት ህዝባዊ ሲኖዶስ ሲቋቋም የሚል እንቅስቃሴ እንደነበረ እናውቃለን። ባለፈው ይሄ ህዝባዊ ሲኖዶስ እንዲቋቋም የሚፈልጉ አካላትም እዛው ቤተ ክህነት ውስጥ እንዳሉ እናውቃለን። ቀጣዩ ምን ሊሆን ይችላል ነው። አንድ ሀገረ ስብከት ላይ ይሄ ነገር ከፈነዳ ቀጣይ ሀገረ ስብከት ላይ ያለው ችግር ምንድን ነው? በውጭም በሀገር ውስጥም በአፍሪካም ያሉ ብፁዓን አበው ሊቃነ ጳጳሳት፣ በአፍሪካም ያሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን መሪዎች የሚያደርሱት ግፍና በደልን ጨምቀን ይዘን እያንዳንዱን ስናየው ሁሉም ሰው የራሱን እየፈነገለ የሚወጣበትን አይነት መንገድ ሊመጣ ይችላል ማለት ነው። ስለዚህ ከዛ በኋላ ምንድን ነው የሚኮነው? ምንድን ነው የሚሆነው? ህግ አውጪው ራሱ፣ ህግ አጽዳቂው ራሱ፣ ህግ ከናኚው ራሱ የሆነው ቅዱስ ሲኖዶስ መጨረሻ ዕጣ ፈንታው ምንድን ነው? የቅዱስ ሲኖዶስ አባላት። ስለዚህ ነገሮቹ ከመባባሳቸው በፊት ነገሮቹን ግራና ቀኝ አይቶ ተመልክቶ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ በአንድ መስመር ላይ ቆሞ እናንተ ያላያችሁበትን angle ሌሎች ሰዎች ካዩበት አማካሪዎችን በማሰብ፣ በጣም ብዙ ንስሐ ልጆች አሏችሁ፣ በጣም ብዙ የቤተክርስቲያን ልጆች አሏችሁ። እነዚህ ሰዎች አማካሪ አድርጋችሁ ነገሮችን ሁሉ ግራና ቀኙን አይታችሁ ለተበደለ ሰው ፍትህን መስጠት ያስፈልጋል። አንድ ሰው የሚናገረው አድማጭ ሲኖረው ነው። ሊቀ ጳጳሱ በዛ አካባቢ ላይ አድማጭነት ከሌላቸው የግድ አድማጭነት መኖር አለበት ብሎ ሕግ መጣስ ወይም ደግሞ ሌላም ሌላም ነገሩ ማድረጉ ተገቢ ነው ብዬ አላስብም። እኔ ራሴ በግል እይታ ነው። ነገሮቹን ግን ቅዱስ ሲኖዶስ እንደው ረጋ ብሎ አጢኖ ብፁዓን አበው ሊቃነ ጳጳሳት የምታዩበት ጊዜ ቢኖር ከፊት ይልቅ ነው። ዛሬ እቺ ምልከታ ናት። እቺ ዛሬ የምታዩት ትንሽዬ ጭላንጭል ነገ እያደገች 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 እየሰፋች ስትመጣ ኢትዮጵያ ውስጥ፣ አሜሪካ ውስጥ ወይም ደግሞ በውጭ ያሉት ብፁዓን አበው ሊቃነ ጳጳሳት ቦታና ስፍራ እንደሌላቸው ሁሉ ይሄንን እመጣበታለሁ። እኔ አይደለሁም ያልኩት። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ዋና ስራ አስኪያጅ፣ እንግዲህ ጠቅላይ ስራ አስኪያጁ በኢትዮጵያ ውስጥ ላሉት ብቻ አይደሉም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ስፍራ በውጭ፣ በአፍሪካ፣ በሀገር ውስጥ፣ ኤዥያ፣ ጃፓን፣ በማንኛውም ቦታ ላይ ስራ አስኪያጅ የሆኑት በአሜሪካ ውስጥ ጳጳሳት ስልጣን የላቸውም፣ ስልጣኑ ማን ጋር ያለው የሚለውን ነገር በግልጽ የተናገሩበትን ቪዲዮ አሰማችኋለሁ። ግን እነዚህን ጭላንጭሎች የሚታዩ ጥቂት መስለው የሚታዩ እንቅስቃሴዎች ነገ እያደጉ ሲመጡ ሌላ አይነት አደጋ እንዳያደርስ ከወዲሁ እልባት መስጠት ያስፈልጋል። እንደሚታወቀው መንግስት ይረዳናል፣ መንግስት ያግዘናል፣ ህግ ያስጠብቅልናል ብላችሁ ተስፋ እንዳታደርጉ። ይሄው ሁሉም በየአቅጣጫው ይሾማል፣ ጳጳሳት ይሾማል፣ የራሱን ፓትርያርክ ይሾማል። ቅባት የሚባሉ ሾመዋል፣ ፓትርያርክ ሾመዋል። አሁን ድረስ ዲቁና ይሰጣሉ፣ ቅስና ይሰጣሉ። ማንም ዞር ብሎ ያያቸው ማንም የለም።
እናንተ አወገዛችሁ፣ በውግዘት ውስጥ የሚመጣ ነገር የለም። ቅባትን የሚከተል አለ። እኛ ኦርቶዶክስ አይደለንም ቅባት ነን ጸጋ ነን የሚሉም ሰዎች እንዳሉ፣ በዚህም እንደምታዩት የኦሮሚያ ኦርቶዶክስ ጳጳስ ነው ብሎ የተሾሙት ዛሬ ደረጃ ድረስ ይኸው አናስገባ ብለው እነዛን አራቱን ጳጳሳት እነዚህኛዎቹም አብረው ተነጋግረው በንጹህ ዘርነታቸው ተመርጠው ዛሬ የት እንዳሉ የት እንደተመደቡ እያየን ነው። ጉራጌ፣ ሶማሌና አፋር ላይ የተመደቡበትን መንገድ እያየን ነው። በአንጻራዊ ትግራይ ላይ ስትመለከቱት ትግራይ ላይ ራሳቸውን ለይተው እኛ ከሳቴ ብርሃን ነን፣ ከዚህ በኋላ ኢትዮጵያ ኦርቶዶክስ ቤተክርስቲያን የሚል የለም፣ ትግራይ ኦርቶዶክስ ነው ብሎ ለይተው የራሳቸውን ሰይመው። እነዚህ ነገሮች እንደ ቀላል የሚታዩት በምናስተዳድራቸው እኛ እንመራቸዋለን በምንላቸው አህጉረ ስብከት ስር ደግሞ ሊቀ ጳጳሱ ስማቸው አይጠራም፣ እኛን አይዳኙንም፣ እኛን እንዲያደርጉንም የሚል አቋም የያዘ አካል ሲፈጠር ያልተገለጠው ነገር ሊገለጥልን ይገባል ማለት ነው። ያላየነው ማየት የምንጨምርበት፣ ያልሰማነው የምንሰማበት ጊዜ ሊመጣ ይችላል። ስለዚህ ጳጳስ ሰው ነው፣ መልአክ አይደለም። ሊሳሳት ይችላል፣ ሊሳሳቱ ይችላሉ። እንደፈለግን ብንደባብቀው ብንሸፍነው ሰው ናቸውና ሊሳሳቱ ይችላሉ። የተሳሳተ ነገር ካለ ቁጭ ብሎ አርሞ ተመልክቶ ከቦታው ገሸሽ አድርጎ ወደሚመለከተው ቦታ ላይ ማድረግ የሚቻልበትን መንገድ ማመቻቸት ያስፈልጋል። እንዲህ ካልሆነ ግን እየደባበስን በቃ ጻድቅ ናቸው እሳቸው እንዲህ ናቸው እየተባለ ለተበደለ ህዝብ፣ ህዝብን ለበደሉ ሰው መልሶ እንደገና እነሱን እያደረጉ በህዝብ ላይ ወይ በተበደለ ህዝብ ላይ እንባን ማበስ ሲቀል እንባቸውን ማበስ የማይቻልበት መንገድ የሚመጣ ከሆነ ነገር ወዴት ሊሄድ ይችላል የሚለውን ነገር ማሰብ ያስፈልጋል። እንደምታውቁት እንግዲህ ከብፁዕ አቡነ ሉቃስ፣ ይቅርታ፣ ከብፁዕ አቡነ ሉቃስ ጋር አንድ interview መስራት ይታወቃል። በሁለት ክፍል የተለቀቀ አይታችሁታል። እና በዛ ጉዳይ ላይ እና በመሳሰሉት አጠቃላይ ባለው ሁኔታ ላይ መልስ ሰጥተዋል ብፁዕ አቡነ አብርሃም። ብፁዕ አቡነ አብርሃም የተናገሩት ነገር እውነት ነው ወይ የሚሉትን ነገሮች እንድታዩልኝ እፈልጋለሁ። ከዚህ ጋር ተያይዞ ምናልባት እንዳው ስለ እውነታው እንነጋገርና በተለይ በውጭ ያለውን እንዴት አድርገው እንደገለጹት፣ ከዛ በኋላ ደግሞ ሲኖዶሱ ከመቼውም ጊዜ በላይ እጅግ በጣም በረቀቀና የእግዚአብሔር መንፈስ በታከለበት መንገድ ከመቼውም ጊዜ በላይ በተለየ መንገድ ጤነኛ ሆኖ መንፈስ ቅዱስ መርቶት ያለፈ ነው ብለው የተናገሩበት ንግግር ለእኔ ለራሴ ራሴን በቃ ከንክኖኛል። ምን ለማለት ፈልገው ነው ብፁዕነታቸው? ቋንቋቸው ከቋንቋቸው የሚጋጭበትን አይነት መንገድ አይቻለሁ። እውነትን እውነት እንበል፣ ያየነውን በእርግጠኝነት እንመስክር ይላሉ። እውነት ያሳለፍነው ሲኖዶስ እንደሚባለው በመንፈስ ቅዱስ ተመርቶ ግራና ቀኙን አይቶ ያለፈበት ነው የሚሉትን ነገሮች ደጋግመን ያወራነው ስለሆነ እኔ አሁን በእሱ ላይ አላወራም፣ ግን ቪዲዮቹን እንስማቸው። ቪዲዮቹ ምን ይላሉ? አብረን እንከታተላቸው እስኪ።
ቅድስት ቤተ ክርስቲያን ሶስት አራት አይነት አኗኗር ነበር በሰዓቱ እኔ በነበርኩበት። የአገር ቤቱ ተብሎ የእናት ቅድስት ቤተ ክርስቲያን አጥቢያ አብያተ ክርስቲያናት በአገር ቤቱ ሲኖዶስ የምትመራ ተብላ አለች። የስደተኛው ተብላ የምትመራ ቤተ ክርስቲያን አለች። የገለልተኛው ተብላ የምትመራ ቤተ ክርስቲያን አለች። ሁሉም የኛ የሚሉ ደግሞ የሚመሯት ቤተ ክርስቲያን አለች። ስንት ቤተ ክርስቲያን ነበረች? አራት አይነት። የኢትዮጵያ ቤተ ክርስቲያን፣ ስደተኛው ሲኖዶስ፣ ገለልተኛው፣ ሁሉም የኔ ነው ባይ ነበር ማለት ነው። ሁሉም በየፊናው ነው ግን የሚኖረው። በዚያ ላይ ለመጥቀስ የፈለግኩት ብዙ ካህናት፣ ብዙ መነኮሳት በቦርድ የሚገለባበጡ የቅዳሴውን የስብከቱን ስርዓት እንኳ በቅጡ ስልጣን ኑሯቸው የመናገር አቅም የሌላቸው፣ አሳጥሩ ሲሏቸው የሚያሳጥሩ፣ አስረዝሙ ሲሏቸው የሚያስረዝሙ፣ አቁሙ ሲሏቸው የሚያቆሙ፣ ከኪዳን ከነኪዳን አቅም ሁሉም ኪዳን ከተደረሰ ሰዓት ስለሚወስድ ሶስቱን ብቻ የነጉን አድርሱ ሲባሉ የሚያደርሱ ነበሩ። ያችን የሚያገለግሏትን ቤተ ክርስቲያን እንኳ የመምራት አቅም የሌላቸው፣ ጅብ በማይታወቅበት አገር ሂዶ መጨረስ አለብኝ ያለውን ይበል እና አሁን አሁን ዛሬ ዛሬ ደግሞ በጎ ሀሳባቸውን ለቤተ ክርስቲያን ቢመግቡ እሰየ።
ቅን አመለካከታቸውን ከቤተ ክርስቲያን ጎን ቁመው ስለ ቤተ ክርስቲያኒቱ ቋሚ ጠበቃ ቢሆኑ እሰየ። እኛ ምን እንርዳ እንምጣ ጥሩን ቢሉ እሰየ። እንጠራለን፣ ለመምጣት ያውቃቸው እንመድባለን። ስራም ካሉ እኔ ኃላፊነት ወስዳለሁ። የሚፈልጉት ቦታ እንመድባቸዋለን። ይምጡ፣ አብረን እንስራ።
እንግዲህ በአሜሪካ የምትኖሩ ወይም በአውሮፓ የምትኖሩ አበው ካህናት፣ መነኮሳት እንዲሁም መምህራን እኛንም ጨምሮ እንግዲህ ጥሪ ተላልፎልናል። ያው ቦታ እንደሚመደበልን ብፁዕነታቸው መልእክት አስተላልፈዋል። ኃላፊነቱን ይወስዳሉ ብለዋል። ቀጣይ ያለውን ግን ስሙት እስኪ።
ዝም ብሎ በባዶ ሀገር ቁሞ ዘራፍ ማለት ግን አያዋጣም። ያለ ቦታው ጩኸት ጥሩ አይደለም። ያለ ቦታው ፍከራም ጥሩ አይደለም። ዋሻ ውስጥ ተደብቆ አድራሻው የማይታወቅ ቦታ ላይ ሆኖ እኔ ጀግናው ቢል ሌላ ጥያቄ ነው። በቀድሞ አነጋገር አንድ አይነ ስውር፣ ዛሬ አይነ ስውራን ትናንትም አይናማ ናቸው። እውነት ለመናገር ግን አንዳንድ ደግሞ አለ አይደለ፣ ልቡም አይኑም ሲጠፋ አስቸጋሪ ነው። ስለዚህ ልቡም አይኑም የተጋረደበት ያለ አቅሙ ተንጠራራና ሸፈትኩ አለ። ከዛ በኋላ ምንም ስለሱ ቢያዳምጥ ወሬ የለም እና እንደ ወሬ ናፍቆት ስለ እኔ ምን ይላሉ ሰዎች ስለ እኔ ሽፍትነት አለ። እረ እንደው ሲደነባበር አንዱ ገደል እንዳይወድቅ እያሉ ነው የሚያዝኑልህ አሉት። ምኞቱ ባዶ ነበር። እሱ የፈለገው ሌላ ነው፣ የተወራው ሌላ ነው። ጀግንነትም ቦታ ይዞ ነው፣ ፊት ለፊት ቆሞ ነው። ያሳስርም ያስገድልም ያደናቅፍም ያስቀጣም ምንም ይበልም ፊት ለፊት ቆሞ ነው። ከነፃ ምድር ላይ ተቀምጦ እንደፈለገ መሆን ይሄ ተራነት ነው። ራስንም አለማወቅ ነው። አላስፈላጊም መንጠራራት ነው። ከቦርድ ነፃ ሳይወጣ ቤተ ክርስቲያን ነፃ አወጣለሁ ማለትም የበደል በደል ነው። መጀመሪያ እያንዳንዱን ቦርድ ነፃ ይውጣ እስኪ። ቢያንስ እኮ የኢትዮጵያ ካህን ነፃ ሆኖ መስቀሉን ይዞ ፊት ለፊት ቆሞ ነው። ቤተ ክርስቲያኒቱን እየመራ ነው፣ እየተጋፈጠ። የኢትዮጵያ ሊቀ ጳጳስ እዚህ የሚኖርም ሆነ በሊቀ ጳጳስነት በቅድስት ቤተ ክርስቲያን የታቀፉ ስርዓቷን የሚጠብቁ ፊት ለፊት ሆነው ነው። አለበለዚያ የጳጳሱን የቦርድ ውሳኔ ላንብላችሁ አንድ ቀን። ጳጳስ ማለት ቡራኬ መባረክ ብቻ ነው ስራው። በአስተዳደር አይገባም። ስለ ቤተ ክርስቲያን አይመለከተውም። እሱ መባረክ መቀደስ ብቻ ነው ተብሎ ተደንግጎለት በዚያ ስር ያለ ሌላ ወሬ ላወራ ቢል አይመችም። ዝምታን እንደ ፍርሃት የሚቆጥር ካለ ከዚህ በኋላ ወጣ ብለን ልናፍረጠርጠው ግድ ይላል። አንዳንድ ጊዜ ምንን ምን ካላሉት አያፍርም፣ አይገባውም። ሰምቻለሁ በዚህ ሰሞን ብዙ ሲባል ለእኔ ትልቅ ደስታ ነው። ለእኔ ከቤተ ክርስቲያኔ በላይ ምንም የለም። ዛሬም ነገም እስከ መጨረሻው ሀቅታ ድረስ ለእኔ ቤተ ክርስቲያኔ ነች። ስለዚህ ለቤተ ክርስቲያን ፊት ለፊት ሆነን በጥበብ በትዕግስት በፍቅር ቤተ ክርስቲያን ስራዋ በማስተማር ነው ሁሉን የምታልፈው፣ በማሳመን ነው ሁሉን የምታልፈው። በአድማ አይደለም፣ በጦርነት አዋጅ አይደለም። ሰይፍን የመዘዘ በሰይፍ ነው የተባለው። ስለዚህ ይህን
እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ብፁዕ አባታችን በተለይ በዚህ በሰሜን አሜሪካ ያለውን እኔም እዚህ ነበርኩ በማለት ቤተክርስቲያን ለአራት ተከፍላ እንደነበረና ከዛም ባሻገር ደግሞ እንደምታስታውሱት እንግዲህ ቤተክርስቲያኒቷ እዚህ ሀገር ያሉ መነኮሳት ተደራጅተው በአንድ ላይ ሆነው ሲኖዶሱ መግለጫ ማውጣታቸው ይታወቃል። ይህንን መግለጫ በኢትዮ ሚዲያ ማስተላለፋችን ይታወቃል። በአንድም በሌላም ደግሞ በሚዲያችን ላይ የተለያዩ ነገሮችን ስንናገር እንደነበረ ይታወቃል። እና አንደኛ የመጀመሪያ በውጭ ተቀምጠው ከሚናገሩ መጥተው እዚህ ይስሩ የሚለውን ነገር አሳስበዋል። እንደ ማንኛውም ሰው ከሀገር የሚወጣው በምክንያት ሊሆን ይችላል። ተመልሰውም ሀገር መግባት የማይችሉበት አይነት አጋጣሚ ሊመጣ ይችላል። እዛም ደግሞ ሀገር ውስጥ ያሉት ደግሞ ይህንን እድል እዚህ ውጭ ያሉትን ሰዎች ያገኙትን እድል ማግኘት የሚመኙ በጣም ብዙዎች አሉ። ሲያነጻጽሩ አይታችሁ ከሆነ እዚህ ቢያንስ በፊት ለፊት ቆሞ መስቀሉን ይዞ ወጥቶ ነው፣ ጳጳሳቱም ከህዝብ ጋር ቆሞ ነው ይላሉ። እንግዲህ የትኛው ጳጳስ እንደሆነ አላቅም፣ ወይም የትኛው ካህን ከህዝብ ጋር ቆሞ አሁን ለእውነት የሚቆመው ለእውነት የሚናገረው የትኛው እንደሆነ ባላቅም ማለት ነው። እዛ ግን ያሉት በቦርድ ግዞት ውስጥ እንዳሉ እና በቦርድ ግዞት ውስጥ ነፃ ያልወጡ ናቸው የሚባለው። ሲጀመር በመጀመሪያ ደረጃ ብፁዕነታቸው ይሄንን ነገር ማንሳታቸው ከምን አንጻር ነው የሚለውን ነገር ሁሉም ሰው ይሄንን አይቶ ሊዳኘው የሚችልበት ወይም ደግሞ ሀሳብ ሊሰጥበት የሚችልበት አይነት አጋጣሚ ሊመጣ ይችላል። እኔ ግን በተለይ ቅዱስ ሲኖዶስ አንድ ከሆነ በኋላ አሁን እሳቸው የሚሉት ነገር አለ ወይ በከፊል፣ ከዛም ባሻገር እንደገና ደግሞ ከቦርድ ግዞት ነፃ ያልወጣ ካህን ወይም አባት ወይም ጳጳስ እንዴት ብሎ ነው ቤተክርስቲያኒቷን ነፃ ሊያወጣው የሚል አይነት ነገር ብለዋል። እኚህ አባት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ሲባል ኢትዮጵያ ውስጥ ብቻ አይደለም፣ በመላው ዓለም ላይ አሜሪካንም ጨምሮ፣ ኤዥያንም ጨምሮ፣ አፍሪካንም ጨምሮ፣ አውሮፓንም ጨምሮ አጠቃላይ ጠቅላይ ዋና ስራ አስኪያጅ ናቸው። የውጭውን ኑሮ ያውቁታል። እንዴት ሆነው ሲኖሩ እንደነበረ ይታወቃል። እሳቸውም እዚህ በነበሩበት ሰዓት በእርግጠኝነት መናገር ይቻላል በነበረው ሂደት ውስጥ እና ስንመለከተው ብዙውን ኃላፊነት የሚኖራቸው ከካህኑም ሆነ ከጳጳሱ በላይ ምዕመናን እንደነበሩ እና ከምዕመናኑ ባሻገር ደግሞ ቦርድ የሚባል አካል እንደነበረ ሁላችንም የምናውቀው ሀቅና እውነት ነው። አሁንም ድረስ ቦርድ የሚጸናባቸው በቦርድ የሚወሰኑ አሉ። በአንጻራዊ ደግሞ ሰበካ ጉባኤ ተብሎ በተለይ ከእርቁ በኋላ ካህናት ልክ እንደ ኢትዮጵያ ሰበካ ጉባኤ አባላት ሆነው ወይም ደግሞ የሰበካ ጉባኤ ሊቀመንበር ሆነው ምዕመኑ ደግሞ የሰበካ ጉባኤ ምክትል ሊቀመንበር ሆኖ የሚሄድበት አለ። ካህኑ ደግሞ የቤተክርስቲያን አስተዳዳሪ ለአንድ ዝም ብሎ አባል ተቆጥሮ የቦርድ ሊቀመንበር ተብሎ በቦርድ የሚመራበት አይነት ቤተክርስቲያንም አለ። ግን ይህንን ችግር መቅረፍ የሚቻለው ይህንን ጥርስ የሌለውን አንበሳ ጳጳሳት እንዳሉት መባረክ መቀደስ እንጂ ከዛ በኋላ በቤተክርስቲያን ውስጥ ምንም አይነት ቅንጣት power ና ስልጣን እንደሌላቸው እሳቸው እንዳሉት ሀቅና እውነቱ ነው። ይሄንን አጀግኖ ወይም ደግሞ ህግ አውጥቶ ቤተክርስቲያኒቷ በየሀገረ ስብከት በየ50ውም state ላይ ያሉትን ሊቃነ ጳጳሳትም ሆነ እንደዚሁም እንደገና ደግሞ አገረ ስብከቱ ጥርስ የሌለው አንበሳ የነውን ጥርስ ያለው አንበሳ ማድረግ የሚቻለው እንደ አንድ መሪ የእሳቸው ስራ ወይስ ኖረውበት ስለሚያውቁ ማለት ነው በዛ ደረጃ ሊካሄድበት የሚችልበት አይነት መንገድ ወይስ እንደ ማስፈራሪያ እናወጣባቸዋለን፣ የቦርድ ውሳኔ በእጃችን ላይ አለ፣ እናንተ እዛ ሆናችሁ የምትናገሩትን እናፍረጠርጠዋለን ከዚህ በኋላ እንደዚህ። እኔ እንዳው ይሄንን ምናልባት ይሄንን ቪዲዮ የሰማችሁ፣ ይሄንን ቪዲዮ የምታዩ በውጭ ያላችሁ ብፁዓን አበው ሊቃነ ጳጳሳት ምን አይነት ስሜት ሊሰማችሁ ይችላል? ምን አይነት ስሜት ነው የሚሰማችሁ? ተውት። ብፁዓን አበው ሊቃነ ጳጳሳት፣ በውጭ ያላችሁ ካህናት፣ መነኮሳት፣ ቆሞሳት፣ ካህናት አባቶች፣ ሊቃውንት፣ መምህራነ ወንጌል ምን አይነት ስሜት ይሰማችኋል? እንዲህ አይነት ነገር ሲወሳ ሲነገር አሁን አሁን ባለበት ሁኔታ ላይ ሙሉ በሙሉ እሳቸው ብፁዕነታቸው እንደተናገሩት ነው የቤተክርስቲያኒቱ አመሰራረት ሂደትና ሂደት። እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪስ እነዚህን ነገሮች አንስቶ መናገሩ በዚህ ሰዓትና በዚህ ወቅት ተገቢ ነው ወይ? መልሱንና ሀሳቡን ምናልባት ለምዕመኑ እሰጠዋለሁ ወይም ደግሞ ለተመልካች እሰጣለሁ። ይሄንን በአንጻራው ግን እኔ ዋናው የመጣሁበትና በተለይ ማየት አለብን ብዬ የማስበው የሁለተኛው ነጥብ ነው። ሁለተኛው ነጥብ ምንድን ነው የሚለው? የሁለተኛውን ነጥብ ብዙዎቻችሁ አስተውሉ።
በመንገድ የምንገባው መንፈስ ቅዱስ መሪዋም ስለሆነ ይኸው ብፁዕነታቸውም አሉ። እንደ ዘንድሮው ደግሞ ጤናማ ሲኖዶስ አልተካሄደም። እጅግ ጤናማ የሆነ
አስተውሉ። እዚህ ጋር አጠገባቸው ያሉት ብፁዕ አቡነ ፊልጶስ ናቸው። የቅድስት ሥላሴ መንፈሳዊ ኮሌጅ ፕሬዚዳንት፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ እሳቸው ምስክሬ ናቸው። በእውነት እንደ ዘንድሮ የተሳካና ጤናማ የሆነ ምቹ ጊዜ የተፈጠረለት የቅዱስ ሲኖዶስ ስብሰባ አድርገን አናውቅም። እመለስበታለሁ። ጤናማ ምቹ ጊዜ እንደ ዘንድሮ ብለው ነው የሚናገሩት። ምስክር ማን ናቸው? ብፁዕ አቡነ ፊልጶስ ናቸው።
በንግግሩ፣ በአቀራረቡ፣ በማሳጠር፣ ነገሮችን በማሳጠር 5 ቀን ብቻ ነው ስብሰባ የተደረገ። ከ22 በላይ 24 አካባቢ አጀንዳዎች ተቀምጠው 21 ናቸው በጠቅላላ የታወጁት። በመካከል የገቡ አጀንዳዎች ነበሩ። የመጀመሪያው ረቡዕ ቀንና ቅዳሜ ቀን ግማሽ ግማሽ ቀን አንድ ቀን በሉት። ከዚያ በኋላ ሌሎች 4 ቀናት ናቸው የወሰዱት። በ5 ቀን ነው የተጠናቀቀ። ለምን? መንፈስ ቅዱስ መሪዋ ስለሆነ። እያንዳንዱ አባት ከመንፈስ ቅዱስ መሪነት ወጥቶ መንደር ላይ ቢያወራ እዚያ ሲደርስ የትም ሊደርስ ስለማይችል፣ ምክንያቱም እውነት እውነት ስለሆነ የማታ ማታ እግዚአብሔር እንዲህ ነው ቤተ ክርስቲያኒቱን የሚጠብቃት። ስለዚህ እኛ ራሳችን ተሰነካክለና ተደነቃቅፈን እንዳንቀር ይችን ቤተ ክርስቲያን እንጠብቃት። አንዳንድ ሀሳቦች እንዲህና እንዲህ መጨረሻ ላይ የተነሱ ነበሩ። እንደው ለማንሳት እኔ ልሞክር። በአራት አህጉረ ስብከቶች ግን 1100 ብቻ ነው። እሱን ነው ያነጻጸርኩት። እሱም ደግሞ የኔ ቃል አይደለም፣ ቤተ ክርስቲያኒቷ ላይ ተመዝግቦ የተቀመጠ ያለ ነው። ዝም ብሎ ተራ ወሬ አይደለም። ስለዚህ ቅዱስ ሲኖዶስ የወሰነውን ውሳኔ ሙሉ በሙሉ ነው ያነበብኩት።
እንደው እዚህ ጋር እንመለስና ብፁዕነታቸው እንግዲህ የዘንድሮ ቅዱስ ሲኖዶስ ስብሰባ እጅግ በጣም የተሳካ፣ ጤነኛ፣ በአይነቱም ልዩ የነበረ፣ ቀኑን በማሳጠርም ደረጃ እጅግ በጣም በሚፈለግበት ቀን ውስጥና ጊዜ ውስጥ ያለቀ ነው ብለው ነው የሚናገሩት። እውነት የዘንድሮ ስብሰባ ምንም አይነት የጎደለ ነገር የለውም? የኢትዮጵያ ኦርቶዶክስ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ከሀገር እንዳይገቡ የታገዱበት፣ በውጭ የሚገኙ ሁለት ብፁዓን አበው ሊቃነ ጳጳሳት ከኤርፖርት ታግተው ወደ ኢትዮጵያ መሄድ አትችሉም ተብለው የተመለሱበት፣ ስለዚህ ጉዳይ ላይ ያላችሁት ወይም የተናገራችሁት ያወሳችሁት ወይም ያስተላለፋችሁት ውሳኔ አለ? እውነትን እውነት እንበል፣ ያየነውን በእርግጠኝነት እንመስክር ብለዋል ብፁዕነታቸው። ዘንድሮ የተሳካ ነው ካሉ ባሳለፍነው ዓመታት ውስጥ የዝቋላ መነኮሳት እጅግ በጣም በሚያሳዝን መንገድ በግፍ ተገድለዋል። የሀዘን መግለጫ ወጥታችኋል። የማህበረ ሥላሴ ገዳማት አባቶች ለደረሰባቸው ግፍና በደል፣ ስቃይ የሀዘን ስሜት ገልጻችሁበታል። በታሪክ አጋጣሚ የቅዱስ ሲኖዶስ ዋና ጸሐፊ ታግተው ሳይገቡበት ያለፉበት የቅዱስ ሲኖዶስ ስብሰባ እውነት ጤነኛ ነው ያስብላል? ከዛ ባሻገር የሀገሪቱ መሪ ተሰድበዋል፣ ተወግዟል፣ እንዲሞት አንድ ሊቀ ጳጳስ ተናግረዋል ብላችሁ በሊቀ ጳጳሱ ዙሪያ ላይ ክቡር ጠቅላይ ሚኒስትራችንን ተናግረውብናል ብላችሁ 1 2 3 4 5 ብላችሁ ደርድራችሁ እንዳነበባችሁት እርስዎ እንዳሉት የሲኖዶስ ምልዓተ ጉባኤ የወሰነውን ሀሳብ በወረቀት ቢያነቡም እንደተናገሩት እርስዎ በአንጻሩ ባሳለፍነው ዘመን ውስጥ ፓትርያርኩን ለመገልበጥ በአደባባይ ላይ ብፁዕ አቡነ ሩፋኤል የተባሉት አባት ቅስቀሳ ያካሄዱበትን ዕለት በሕይወት ያሉትን ፓትርያርክ የቅዱስ ሲኖዶስን ርዕሰ መንበር ኖ ሰባተኛው ፓትርያርክ ኦሮሞ መሆን አለበት፣ ናና ከኔ ጋር 4 ኪሎ ግባና ታገል ብለው ህዝብን የቀሰቀሱትን ጳጳስ በዚህ ጉዳይ ላይ ያላችሁት ነገር አለ? እውነት ከመቼውም ጊዜ የዘንድሮ የተሳካ ነው የሚያስብለው ይሄ ነው? በንጹህ ኦሮሞነታቸው ለይታችሁና መርጣችሁ ቀኖና ጥሳችሁ የጠቅላይ ሚኒስትሩን ሀሳብና ፍላጎት ለመሙላት ብላችሁ ቀኖና ጥሳችሁ የሾሟቿቸውን እነዛን ንጹህ ኦሮሞ ብሎ የተነገሩላቸውን ጳጳሳት የተመደቡበት ቦታ መሄድ አንችልም ብለው በቋንቋቸው ያስተምሩ፣ የኦሮሚያ ሕዝብ ተበድሏል፣ በቋንቋው የሚያስተምረው አባት የለም ብላችሁ ከመደባችሁ በኋላ በዚህኛው ስብሰባ ያ የቋንቋ ፍላጎት ተሽሮ ለኦሮሞ ቆመናል ያሉት ተሽሮ እነዛን ሰዎች ከቋንቋቸውም ውጭ በላይ አፋር፣ ጉራጌና ሶማሌ የመደባችሁበት ሂደት እንዳው ህዝብ ሲያየውና ሲመለከተው እነዚህ አባቶች በእውነት ምን እየሆኑ ነው? ምን ገጥሟቸው ነው ብሎ ያለፈውን የቅዱስ ሲኖዶስ ስብሰባ እጅግ በጣም ጤናማ የተሳካ ነው ያስብላል ይሄ። ከዛ ባሻገር እንደ ሀገር ሀገር ያለችበትን ሁኔታ በትግራይ ጦርነት ውስጥ ያሳለፍነውን ጉዳት እንደ ሰው ሰው በሚሊዮን የሚቆጠር ህዝብ ያለቀበት፣ የሀገር ሀብት ንብረት የፈረሰበት፣ ዛሬ ድረስ ጦርነት አልቆመም። አማራ ክልል ላይ ሰዎች በነፃነት ወጥተው በነፃነት መግባት አይችሉም። ዛሬ የመንግስት ባለስልጣናት የክልሉ ህዝብ መማር አልቻለም፣ የክልሉ ሕዝብ መውጣት መግባት አልቻለም እያሉ በሚናገሩበት ወቅትና ሰዓት ላይ እንደ አንድ የሃይማኖት አባት በዚህ ሲኖዶስ ላይ የእናንተ ስራ ምን ነበር? እርስዎ ለምሳሌ የባህር ዳር ሀገረ ስብከት ሊቀ ጳጳስ ኖት። በባህር ዳር ሀገረ ስብከት ላይ ስለተፈጸመው የአብነት ተማሪዎች አቅርበው ለሲኖዶሱ፣ ሲኖዶሱ በዚህ ጉዳይ ላይ የወሰነው ውሳኔ ነበረ? ስንቱን መናገር እንችላለን። ታዲያ እውነቱ የቱ ጋር ነው? ብፁዕነቶ እርስዎ በአንደበቶ እውነትን እውነት ተናገሩ፣ እውነቱን እውነት እንበል፣ ያየነውን በእርግጠኝነት እንመስክር ብለው ተናግረዋል። መጽሐፍም እንደሚለው ያየነውን የሰማነውን እንናገራለን እንዳለ ያያችሁትና የሰማችሁትን ለመናገር አንደበታችሁን የያዛችሁ ምን ነበረ? ምኑ የቱ ጋር ነውስ ምቹ ጊዜ የፈጠረለት? ዘንድሮ የተሳካ ነው ያስባለው ነገር ምንድን ነው? አንድ የቅዱስ ሲኖዶስ አባል በነፃነት ጳጳስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ለመጀመሪያ ጊዜ ጳጳስ በፍርድ ቤት የተፈረደበት የተከሰሰበት ይሄ አሳዛኝ ታሪክ የቅዱስ ሲኖዶስ ስብሰባ እውነት ምቹ ጊዜ ያስብለዋል ቀኑ ማጠሩ? ከዚህ ባሻገር ብፁዕነቶ በአንድም በሌላም የተናገሩት ነበረ። እዚህ ላይ ድምፁን ባናሰማውም ስለፈረሱት ቤት የተናገሩት ነገር ነበረ። ብዙ ሰው ስለሚፈርሰው ቤት ይጨነቃል። ስለሚፈርሰው ቤት ብዙ ያስባል። ቤቶቹ ፈርሰው ግን ብዙ ገንዘብ እናገኛለን ብለዋል። ቅርስን ከገንዘብ ጋር እንዴት እናዋህደዋለን? ታሪክና ቅርስ እንዴት ነው? እንደሚታወቀው ይህ መንግስት ታሪክን ለምሳሌ ጽርሐ ምኒልክ የሚባለውን ህንፃ አፍርሶ እኔ መሰረታለሁ ሲል የሚኒሊክ ስም ያለበትን ህንፃ አፍርሶ ብልጽግና የገነባው የሚል ነገር ሊመጣ ነው። ቅርስና ታሪክ በገንዘብ ይተመናል እንዴ? ቅርስና ገንዘብ በገንዘብ ሚዛን ውስጥ ይደራደራል እንዴ? የተፈለገው የቀደሙትን ታሪክ በብፁዕ አቡነ ቴዎፍሎስ የተሰራውን ጽርሐ ምኒልክ የሚተሰኘውን ህንፃ ፈርሶ ጽርሐ ምኒልክ የሚለው ህንፃ ስሙ ራሱ ስለሚያስፈራ መሀል አደባባይ ላይ ፒያሳ ላይ ያለውን አፍርሰን እኛ እንሰራለን ያለበት መንግስት ሳይገባችሁ ቀርቶ ነው። እርሶም ይህንን ደፍረው ሲናገሩ ነበር። መንግስት ከዚህ የተሻለ ህንፃ ሊሰራልን ነው፣ ከዚህ የተሻለ ህንፃ። አሁን መንግስት ከሰራው በኋላ መልሶ ያንን ስም እናገኘዋለን? ጽርሐ ምኒልክ ብለን እንጠራዋለን? አሁን በጣም ብዙ ሰው ምናልባት ይሄ በዚህ መንገድ ላያየው ላይረዳው ይችላል። ግን የተያያዘው ነገር ስናየው ታሪካዊ የሆኑትን ህንፃዎች በእነ አፄ ኃይለሥላሴ ዘመን ተሰርተው የነበሩትን፣ በዛን ዘመን በነበሩ ደጋግ አባቶች፣ በዛን ዘመን በነበሩ ደጋግ ምዕመናን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መተዳደሪያ ይሆናል ብለው የተበረከቱትን የብፁዕ አቡነ ቴዎፍሎስ ህንፃ ተብለው የሚጠሩት፣ ጽርሐ ምኒልክ ህንፃ ተብለው የሚጠሩትን እነዚህን ስም ያላቸውን ህንፃዎች ታሪክን ማጥፋት ስለሆነ የተያዘው፣ ታሪክን መደበቅ ስለሆነ ችግር የለውም ይፍረስ፣ እኛ እንሰራላቸዋለን። ከዛ እኛ ስሙን እንቀይረዋለን። ልክ እንደተባለው ማለት ነው። አድዋ 00 አድዋ። እና ብፁዕነቶ በዚህ ጉዳይ ላይ ይህንን ነገር ሲናገሩ ቅርስና ታሪክን በገንዘብ ማመጣጠን ይቻላል? ህንፃው ሊለወጥ ይችላል፣ ስሙ ግን መልሶ ሊገኝ ይችላል? አይችልም። ከዚህ አንጻር ብፁዕ አባታችን በተለይ ይሄንን ያሳለፍነውን የቅዱስ ሲኖዶስን ስብሰባ በእውነት የተናገሩበት አንደበት እና የተናገሩበትን ቃል እኔ በራሴ በግሌ ከዚህ ቀደም ብዙ ነገር ተባብለንበታል ሚዲያ ላይ። አሁንም ግን እርስዎ ስለተናገሩት ለህዝብ ዳኝነቱን ሰጥተናል። ይሄን ለሚሰሙ ሰዎች ማለት ነው። በአጠቃላይ ግን ስናየው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመቼውም ጊዜ በላይ እኚህ አባት ምንድን ነው ያሉት?
እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም። እንደ ክቡርነቱ
እርስዎ የተናገሩትን ቃልና እኚህ አባት የተናገሩት ቃል ምንድን ነው ልዩነት? ቅዱስ ሲኖዶስ ከመቼውም ጊዜ በላይ እንደዚህኛው ውሳኔ ወስኖ ያለፈበት ምቹ ጊዜ የለም አሉ። እኚህኛው ደግሞ እንዳው በእርሶ ዘመን ምቹ ጊዜ አይተናል አሉ። እንደ ኢትዮጵያ እንደው ኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ እርሶ ዘመን ምቹ ጊዜ ያየችበት ጊዜ የለም ይላሉ። ዘመኑን ይዩት፣ ዘመኑ አንድ ነው በሁለቱም መካከል ውስጥ የሚጠራው። ነገር ግን በዚህ የቅዱስ ሲኖዶስ ስብሰባ ከመድረሱ በፊትና ቅዱስ ሲኖዶስ ስብሰባ ከመደረጉ ባሳለፍንበት ዓመታት ውስጥ የተፈጸሙት ግን አሳዛኝ ድርጊቶች ቅዱስ ሲኖዶስ እንደ አንድ ሀዘን መግለጫ እንኳን እርስዎ የተናገሩት ጠቅላይ ሚኒስትሩ ፊት እንደዚህ እንደዚህ ሆኖብናል፣ እንደዚህ እንደዚህ ሆኖብናል ያሉትን እንኳን ቅዱስ ሲኖዶስ ላይ መቅረብ ተችሏል እንዴ? አልተቻለም። ብፁዓን አበው ሊቃነ ጳጳሳት እንዳይገቡ ሆኗል ሲባል እኮ በቃ ጥያቄያቸው ምን ተባለ? ከዛስ ለመንግስት ይቅረብ። That's it። እናንተ እንደ አንድ ትልቅ ተቋም፣ እንደ አንድ ህግ አውጪና እንደ አንድ ህግ አጽዳቂ አቋማችሁ ምንድን ነው? ትክክል አይደለም፣ የተደረገበት ድርጊቱ ትክክል አይደለም ብላችሁ ወስናችኋል? ተነጋግራችኋል? በዝቋላ የተገደሉት መነኮሳት አግባብ የለውም፣ ትክክል አይደለውም። ቅዱስ ሲኖዶስ በዚህ ጉዳይ ላይ አዝኗል። ስለዚህ ሲኖዶሱ የሀዘን መግለጫ ማውጣት ነበረበት። የሀዘን ስሜቱን መጋራት ነበረበት። በማህበረ ስላሴ ገዳም የተፈጸመው ግፍ፣ በባህር ዳር የተፈጸመው የአብነት ተማሪዎች ላይ የተፈጸመው ግፍና በደል፣ ስቃይ፣ ግድያ፣ አሁን እየተፈጸመ ያለው በሀገሪቷ ውስጥ ሰላምን ማጣት፣ መረጋጋት አሳዝኖናል። ለዚህ ሰላም መምጣት መንግስት የበኩሉን መወጣት አለበት፣ እከሌም የበኩሉን መወጣት አለበት፣ እኛም እንደ ሲኖዶስ አባላት የሚል አቋም የያዘ መግለጫ። Anyway፣ እውነቱ የቱ ጋር ነው የሚለውን ነገር ለማሳየት ነው ይህንን ያመጣሁትኝ። ሊቀ ጳጳሱ እንዴት ይህንን አሉ፣ እንዴት እንደተናገሩትም ይህንን ለማለትም የፈለጉበት ራስን ለመከላከል የሄዱበትን ርቀት እንዳለ ሆኖ ዋናው ግን ትልቁ በተለይ ምቹ ጊዜ ነው የሚለው ነገር አሳሳቢ መሆኑን ግን ለመናገር እወዳለሁ። አድማጭ ተመልካቾቻችን እንግዲህ መልእክቱ ለሌሎች share አድርጉት። በቀጣይ ቪዲዮ እስከምንገናኝ ቸር ይግጠመን። ሰላም ሁኑ። ሰላም።